የህይወት ጥያቄ ነው። ሰዎች አይረኩም፣ አያርፉም። ይህን ነገር ካላገኙ፣ ደሞዛቸው ከፍተኛ ቢሆን፣ ከሀገር ሀገር ቢቀይሩ፣ በዲግሪ ላይ ዲግሪ ቢጨምሩ፣ ትዳር ቢኖራቸው፣ ልጆች ቢወልዱ አይረኩም። ለምንድን ነው የማንረካው? ትክክለኛ የተፈጠርንበትን ዓላማ ስላላወቅን። የሌላችሁ፣ ሰላም የሌላችሁ፣ በብዙ ውጫዊ ነገር ተከባችሁ፣ በልጅ ተከባችሁ፣ በገንዘብ ተከባችሁ፣ በንብረት ተከባችሁ፣ ከሀገር ሀገር እየዞራችሁ፣ ዲግሪ ብዙ ነገር አላችሁ፣ ግን የውስጥ ሰላም የላችሁ። ለምን እንደሆነ ይሄን message ስታዩት ይገባችኋል። በጌታ በኢየሱስ ስም ብርሃን ወደ እናንተ ይምጣ። ጠይቁ፣ አንኳኩ፣ ለምኑ፣ ፈልጉ ያለው ጌታ ይህንን ነገር ይመልስላችኋል። በነገራችን ላይ እንደዚህ አይነት ጥያቄ እንደዚህ አይነት ስለተፈጠረባችሁ በጣም እድለኞች ናችሁ። ምክንያቱም ይሄ ጥያቄ ወደ ትክክለኛ መልስ ይወስዳችኋል። ሰዎች ይሄ ነው ይሄ ነው የሚሏችሁ ነገር ሳይሆን ራሱ ጥያቄውም የሚወጣ ከውስጥ ነው፣ መልሱንም የምታገኙት ራሳችሁ ናችሁ። ይሄ ጥያቄ በጣም የጤነኝነት ጥያቄ ነው። ጌታ ለምን ዓላማን የፈጠረኝ? እኔ አሁን በምኖርበት ህይወት ደስተኛ አይደለሁም፣ ተጨንቄያለሁ፣ ግራ ገብቶኛል። ሰዎች ኑሮ የሚሉት ነገር ውሃ ውሃ ነው የሚለኝ ለምትሉ ነው ይሄ message የሚሆነው እንጂ አይ እኔ ረክቻለሁ፣ ደስ ብሎኛል፣ ካሁን በኋላ ምንም ነገር አልፈልግም ለምትሉ ይሄ message አይሆናችሁም። ሰላም ጤና ይስጥልኝ። እንዴት ቆያችሁኝ? የቻናሌ ተመልካቾች፣ የእግዚአብሔር ጸጋ፣ የእግዚአብሔር ሰላም፣ ምሕረቱ ሁሉ ከእናንተ ጋር በያላችሁበት ይሁንልኝ። ዛሬ በተለየ ሀሳብ መጥቼ ወደ እናንተ እግዚአብሔር ለምን ዓላማ ነው የፈጠረን በሚል ርዕስ ነው። እንግዲህ እግዚአብሔር በመልክና በአምሳሉ እኛን እንደመፍጠሩ በዚህ ምድር ስንኖር እንደ task፣ እንደ mission ይዘነው የመጣነው mission አለ። ፈጽመነው accomplish አድርገነው ልናልፍ የሚገባ ነገር አለ። ነገር ግን ብዙ ጊዜ አይታችሁ ከሆነ ዓለም ራሷ የራሷን መንገድ ስላዘጋጀችልን ምን ማለት ነው እንግዲህ ትምህርት ቤት እንገባለን። ከዛ በኋላ ይሄ ነገር የተለመደ ነገር ነው፣ ለአብዛኛዎቹ አይመችም ማለት ይሄን ነገር mention ማድረግ። ነገር ግን እግዚአብሔር ለምን ዓላማን የፈጠረኝ? እኔ አሁን በምኖርበት ህይወት ደስተኛ አይደለሁም፣ ተጨንቄያለሁ፣ ግራ ገብቶኛል። ሰዎች ኑሮ የሚሉት ነገር ውሃ ውሃ ነው የሚለኝ ለምትሉ ነው ይሄ message የሚሆነው እንጂ አይ እኔ ረክቻለሁ፣ ደስ ብሎኛል፣ ካሁን በኋላ ምንም ነገር አልፈልግም ለምትሉ ይሄ message አይሆናችሁም። እግዚአብሔር ሲፈጥረን በዓላማ ነው የፈጠረን፣ ያለ ዓላማ አልፈጠረንም። ያንን ዓላማ ማግኘት የኛ ፋንታ ነው፣ የኛ ድርሻ ነው። ልክ ውስጣችን ላይ ያለች እንደ seed የሆነች ነገር እኛ ውስጥ አስገብቶ ነው የፈጠረን። ያችን ፈልጎ ከፍቶ አውጥቶ በዚህ ምድር ላይ በዛች ነገር ላይ ተገልጦ መገኘት የኛ ድርሻ ነው። የሆነ መጽሐፍ ላይ ምን ይላል ያን ማስታውሰው፣ ሰው ለተጠራበት ዓላማ የማይኖር ከሆነ አያምርበትም፣ አያልፍለትም፣ አይሳካለትም፣ ደስተኛ አይሆንም የሚል ነገር አንብቤያለሁ። በጣም ትክክለኛ ነገር ነው። ዲዛይን ለተደረግንበት ነገር ላልተደረግንበት ነገር ለመኖር መሞከር ንስር እንደ ዶሮ በዶሮዎች መካከል እንደ መኖር እንደማለት ነው። ንስር እንግዲህ የፈለገ ዝናብ ቢመጣ እንኳን ከደመና በላይ የሚበር ነው አይደለ? ንስር እንደዛ ትክክለኛ የሆነ nature ኣችን፣ ትክክለኛ የሆነ identity ያችንን፣ በክርስቶስ ማን መሆናችንን ካላወቅን፣ spiritual የሆነ birthright ኣችንን ካላወቅን በዚህ ምድር ላይ ደስተኞች ሆነን አንኖርም። የሁላችን የተለያየ ነው። አንዳንዶች ባለማወቅ ጭፍልቅ አድርገው የሆነ አይነት box ውስጥ ሊያስገቡን ይሞክራሉ። እንደዛ ግን የሰው ህይወት አይሰራም። እግዚአብሔር የፈጠረን ለምን ዓላማ ነው? እግዚአብሔር ወደዚህ ምድር ያመጣኝ ለምንድን ነው? 70ና 80ውን ዓመት ዝም ብዬ አዙሪት እንደበዛበት ነገር በቃ ዞሮብኝ በቃ ከንቱ በሆነ ምልልስ ተመላልሼ እንዳልፍ ነው? አይደለም። ድንቅ ለሆነ ዓላማ እግዚአብሔር ፈጥሮናል። ነገርን ሁሉ በጊዜው ውብ አድርጎ ሰራው ተብሎ እንደተጻፈ የእኛን ዓላማ ልናለቅስበት፣ ልናላዝንበት፣ በቃ ልንሰላችበት ሳይሆን ደስተኛ ሆነን የተሰጠንን ዓላማ የተሰጠንን task achieve አድርገን ማለፍ የምንችልበት ጊዜና ቦታ ነው ይሄ ምድር ማለት። እና ብዙም አንዳንዴ መንፈሳዊ ነገር ብቻ ስላደረግን የጌታ የሆነን ይመስለናል። Of course መንፈሳዊ የሆነ ነገር እውነት ነው። መንፈሳዊ የሆነ ነገር real ነው፣ የጌታ ነው። ነገር ግን ዝም ብሎ ነገሩን መጠቃቀስ ብቻ ሳይሆን ነገሩ እንዲገለጥ፣ ወደ ስጋ እንዲገለጥ፣ ለሰዎች እንዲደርስ ካላደረግን፣ ተጽዕኖ እንዲኖረው ብርሃኑ እንዲወጣ ካላደረግን፣ ዝም ብሎ መንፈሳዊ ነገር በቃ term ኦችን ስለተናገርን፣ ጸሎት፣ ጾም፣ መዝሙር ስላልን ብቻ መንፈሳዊ ነን ማለት አይደለም። መንፈሳዊ ነገር ስላወራን መንፈሳዊ በሆነ ማንነት ተገልጠናል ማለት ላይሆን ይችላል። እና የተፈጠርንበትን ዓላማ ማወቅ በጌታ በኢየሱስ ስም ይሆንልን። ጌታ በዚህ ምድር ላይ achieve ልናደርገው የሚፈልገውን ነገር፣ እኛ ደስተኛ የምንሆንበት፣ ስኬታማ የምንሆንበት፣ የምንረካበት፣ የሚያምርብን ነገር፣ ፈጣሪ የፈጠረ የሚያምርብን ነገር። አንዳንድ ሰዎች ያለ ቦታቸው ነው ቁጭ ያሉት። አንዳንድ ሰዎች ደግሞ ራሳቸውን undermine አድርገዋል። በቃ መሆን የነበረባቸው ቦታ ላይ አልሆኑም። ለምን? በዓለም system box ስላዘጋጀች ፈሪ አድርጋቸዋለች። ከዛ ነገር ቢወጡ የሆነ ነገር የሚሆኑ ነው የሚመስላቸው። ከዛ ነገር ውልፊት ካሉ በቃ እንዳለ የሚናጋ። ሰማይና ምድርን ያጸና እግዚአብሔር ነው የእኛን ሕይወት የሚያስቀጥለው እንጂ ምድር ይሄ ዓለም ያመጣችልን system አይደለም። በጌታ በኢየሱስ ስም መገለጥ ይሆንልን፣ ተገልጦ ማየት ይሆንልን። እውነተኛ የሆነ ዓላማችንን አውቀን destiny ያችንን የምንደርስበት። እግዚአብሔር እንግዲህ አስቀድሞ ያዘጋጀው የሚለው ነገር አለ በመጽሐፍ ቅዱስ። Predestine ያደረገው ነገር አለ። አስቀድሞ ያዘጋጀው መጨረሻ ነገር አለ። ሊሆን የሚገባ ግን መጀመሪያ ላይ ዲዛይን ያደረገው ነገር አለ። ከእሱ ጋር መገናኘት በጌታ በኢየሱስ ስም ይሆንልን። ይሄ ነገር ብዙ ሁለት ሰውም ሶስት ሰውም ቢጠቅምም እኔ ግን በጣም ትልቅ የህይወት ጥያቄ ነው። ሰዎች አይረኩም፣ አያርፉም። ይሄን ነገር ካላገኙ፣ ደሞዛቸው ከፍተኛ ቢሆን፣ ከሀገር ሀገር ቢቀይሩ፣ በዲግሪ ላይ ዲግሪ ቢጨምሩ፣ ትዳር ቢኖራቸው፣ ልጆች ቢወልዱ አይረኩም። ለምንድን ነው የማንረካው? ትክክለኛ የተፈጠርንበትን ዓላማ ስላላወቅን። ይህንን ማወቅ ይሆንልን። በጌታ ብርሃን ይህንን ማወቅ ይሆንልን። ይሄ ነው የዛሬው መልእክቴ። ካልረካችሁ፣ እረፍት የሌላችሁ ከሆናችሁ፣ በቃ ምንም ደስተኛ ነገሮቹ ከቧችሁ ግን የውስጥ ሰላም እርካታ ከሌላችሁ፣ ዛሬ በጌታ በኢየሱስ ክርስቶስ ይሄ መንፈስ ያገኛችሁ። በጌታ በኢየሱስም ይሄ መንፈስ ያገኛችሁ። እርካታ የሌላችሁ፣ ሰላም የሌላችሁ፣ በብዙ ውጫዊ ነገር ተከባችሁ፣ በልጅ ተከባችሁ፣ በገንዘብ ተከባችሁ፣ በንብረት ተከባችሁ፣ ከሀገር ሀገር እየዞራችሁ፣ ዲግሪ ብዙ ነገር አላችሁ፣ ግን የውስጥ ሰላም የላችሁ። ለምን እንደሆነ ይሄን message ስታዩት ይገባችኋል። በጌታ በኢየሱስ ስም ብርሃን ወደ እናንተ ይምጣ። ጠይቁ፣ አንኳኩ፣ ለምኑ፣ ፈልጉ ያለው ጌታ ይህንን ነገር ይመልስላችኋል። በነገራችን ላይ እንደዚህ አይነት ጥያቄ እንደዚህ አይነት ስለተፈጠረባችሁ በጣም እድለኞች ናችሁ። ምክንያቱም ይሄ ጥያቄ ወደ ትክክለኛ መልስ ይወስዳችኋል። ሰዎች ይሄ ነው ይሄ ነው የሚሏችሁ ነገር ሳይሆን ራሱ ጥያቄውም የሚወጣ ከውስጥ ነው፣ መልሱንም የምታገኙት ራሳችሁ ናችሁ። ይሄ ጥያቄ በጣም የጤነኝነት ጥያቄ ነው። ጌታ በዚህ ጥያቄ ላይ ብርሃን ያብራላችሁ እላችኋለሁ። ስለሰማችሁኝ አመሰግናለሁ። የጌታ ጸጋና ሰላም ከሁላችሁ ጋር ይሁን። Bye bye።